አረፍ በይ፣ አረፍ በይ እና እናውራ።
ምንድን ነው?
እንኳን ደህና መጣሽ። እንኳን ደስ አለሽ።
እንኳን ደህና ቆየኸኝ። አንተ ነህ የደወልክልኝ?
ትክክል። ታዲያ ሩታ በምን ትረዳለች ብዬ ሳስብ ለምን በህይወቴ ከባዱን ነገር አልወስንም? ከባዱን ነገር ለምን ለሷ አላደርግም? በቃ የፍቅርን ጥግ ማሳየት እፈልጋለሁ ለሷ።
ይህንን ቪዲዮ እባካችሁ እንዳታሳልፉ።
Subscribe to my channel.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የዝንሹ ቻናል ተከታታዮች እንደምን አላችሁ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። እንግዲህ ዛሬ በጣም የሚገርም የሚደንቅ ቪዲዮ ነው ይዤላችሁ የመጣሁት። ሩታ አሁንም ሰው ደውሎላት እንግዲህ አምና መሄዱን አላቆመችም። ሌላኛው ደግሞ ምንድን ነው፣ በቃ ፍቅርን በስም ምንድን ነው በቤትና በመኪና ወይ ደግሞ በገንዘብ መቀየር ይቻላል አይቻልም የሚለውን ነገር ዛሬ እናያለን። እና ቤትን የመሰለ ነገር በስምሽ ፈርምና ውሰጂ ተብላ እሺ ትላለች ወይስ እምቢ ትላለች? የሚገርም ነው። ብቻ እናያለን። ለማንኛውም ወደዛ ከመሄዳችን በፊት ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮችም like፣ share እያደረጋችሁ አብራችሁን ቆዩ። ብርቄ ብርቁነት አንድ ያስገቢያቸው እናቴ። መቼም እንግዲህ ዛሬ እንደተለመደው ደግሞ ዛሬ አቶ አብሪሽ የለም። እንግዲህ የሩታና አቶ ዳኒ ናቸው። የሚገርም ስጦታም አላትና በጣም የሚገርም ነው። እስኪ እንያቸው፣ አንድ ያስገቢያቸው እናቴ። እንግዲህ ሩታ እየመጣች ነው ያለችው። እንግዲህ አቶ ዳኒ እንግዲህ ቡም አድርጎ ምናምን ነገር surprise ሊያደርጓት እየጠበቋት ነው። ስትገባ ይህንን ነገር ትቀበለዋለች፣ ትደሰትበታለች ወይስ ትደነግጣለች? እስኪ አብረን እናያለን፣ አብረን እናያለን። እውነቴን ነው የምላችሁ እናቴ። ቀጥል ቀጥሎ።
አረፍ በይ፣ አረፍ በይ።
ድንግጥ ብላ እንዲቆመች አያችሁ፣ ድንግጥ ነው ያለችው። በቃ ምንም ያላሰበችው ነገር። ለማንኛውም እንግዲህ ግብዳ አበባ መጥቷልና ይህንን አበባ ሊያሳቅፏት ነው አቶ ዳኒ። ትቀበላለች አትቀበልም? እንያት።
እናውራ።
ምንድን ነው?
እንኳን ደህና መጣሽ። እንኳን ደስ አለሽ።
እንኳን ደህና ቆየኸኝ። አንተ ነህ የደወልክልኝ?
ትክክል ትክክል። አዎ።
አይዞሽ፣ ትንሽ ግራ ሊያጋባ ይችላል፣ ግን ያው
አዎ እንግዲህ ለማንኛውም እጅም ወደ ደወለው ነው የተሰጠውና የሚገርም ነው፣ የሚገርም ነው። የዳኒ ነገር አንዳንዴም ያሳዝናል፣ አንዳንዴም ይገርማል። ለማንኛውም የመጣችው አመጣጥ እንግዲህ ዳኒ እንዳለ አታውቅም። ከዛም በኋላ ደውለውላት የጠራት ሰውዬው አበባውን ተቀበይ ይላታል። ትቀበላለች አትቀበለው? እንያት።
ብለን ስለሆነ
አልገባኝም።
አንዴ አረፍ ብለሽና እስኪ አበባውን ተቀበይ መጀመሪያ ላይ አረፍ።
አልቀበልም።
ተይ እንጂ ኧረ።
አልቀበልም ብላለች። ገና ከመጀመሪያው እንግዲህ እናቴ አበባ ምናምን ነገር ቸግሮኝ አልመጣሁም፣ የአንተን ጥሪ ተቀብዬ ነው የመጣሁትና አበባውን አልቀበልም ብላለች። እስኪ ምንድን ነው የሚፈጠረው? ምንድን ነው የሚከሰተው? እንያቸው እናቴ።
መቀበል አልችልም። ይቅርታ።
አበባው ማን ይሁን የሚዘጋጅ
ማለት እኔ እሱ እንዳለ ባውቅ ኖሮ አልመጣም ነበር። ለእሱ ነው ደውሎ የጠራኝ።
ለእሱ።
እንግዲህ እንኳን አበባውን ልቀበል ከነመፈጠሩ እሱ እዚህ መኖሩን ባውቅ ኖሮ አልመጣም ነበር፣ ለእሱ ነው ደውለህ የጠራኸኝ ትላለች። ለማንኛውም የሚሆነውን ነገር እስኪ እንያቸው።
ታዲያ ሩታ በምን ትረዳለች ብዬ ሳስብ ለምን በህይወቴ ከባዱን ነገር አልወስንም? ከባዱን ነገር ለምን ለሷ አላደርግም? በቃ የፍቅርን
እኔማ ከባዱን ነገር አደርጋለሁ ስትል እንግዲህ በቀደም እኮ ለአብርሽ ለእሷ ስል ራስንም ቢሆን አጠፋለሁ እያልክ ነበርና ከባዱ ነገር እሱ ነውና ወደዛ ብቻ ሄዴ እንዳታሳየን ወንድም አለምዋ። እውነቴን ነው የምልህ። አዎ ከኖርክ የሆነ ጊዜ ትጠቅምሃለች። እውነቴን ነው። እንደ እህትና ወንድም ልትጠቃቀሙ ትችላላችሁ። ስለዚህ አትሄድ፣ ጥለሃት አትሄድ አባቴ። ለማንኛውም አበባው ግን ያምራል። አረጋጋውና ሀሳብን ቀጥል።
በቃ የፍቅርን ጥግ ማሳየት እፈልጋለሁ ለሷ። ስለዚህ የፍቅርን ጥግ ለምን አላሳያትም ብዬ አስቤ
ሀሳብ ጥሩ ነው፣ ግን የፍቅርን ጥግ በምን እንደምታሳያት ብቻ እንድትነግረን እንፈልጋለን። እንግዲህ ዳንዋ ዳኑነት ወንድም አለሜ ደህና ነህ? እንዴት ነህ? ጥሩ ነው፣ ጥሩ ነው። እንግዲህ የፍቅር ጥግ በእናንተ ያው በዚሁ እንማራለን። እንዴት ነው የምታሳያት? እስኪ ያሳየና።
ዛሬ አንድ surprise ላረጋት የምፈልገው ነገር አለኝ እዚህ።
Surprise ልታረጋት ታዲያ እዚህ በር ላይ በር ዘጋግተህ ቆመህ ነው surprise የምታረጋት? ለማንኛውም ሀሳብን ቀጥል ወንድም አለመዋ።
ደስ እያልኳችሁ የተመቸዋችሁ የኔ ቤተሰብ እየሆናችሁ ያላችሁ ሰዎች አላችሁ። ዛሬ እዚህ የተገኘሁት ለምን ይመስላችኋል?
እኛ ምን ለምንም እስካሁን ለምንም አልመሰለንም። ምናልባት ሀሳቦችን ካየን በኋላ ለምን እንደተገኘ ማወቅ እንችላለን። በነገራችን ላይ እኔ እኮ ሰሞኑ አብርሽ ትላንትና ይጠፋል ስል ቸቤ ያስገቡ መስሎኝ ነበር። ለካ ውጭ ነህ። አዳዲስ አበባዎችን ምርጫ ላይ ነበርክ ለካ። ሚገርም ነው፣ ሚገርም ነው ዳንዋ። ለማንኛውም እንግዲህ አንተ ምንም ስላልመሰለን እስኪ የመሰለን ነገር ብታሳየን ደስ ይለናል። ቀጥል ሀሳቤ።
ዛሬ እዚህ የተገኘሁበት አንድና አንድ ለየት ያለው ሀሳብ ምንድን ነው? ለሩታ ያለኝን ነገር ከዚህ በፊት በጣም ለመግለጽ ሞክሬያለሁ። ባለኝ በምችለው አቅም በሙሉ።
አዎ እሱንማ ደጋግሜ ደጋግሜ ሞክሬያለሁ። እውነት ነው፣ ይሄ የማይዋሽ ሀቅ ነው። ብቻ ሙከራው ላይ የተሳካ አይመስለኝም። ለማንኛውም እስኪ ዛሬ ስኬታማ ወይ ደግሞ በፍቅሯ ውጤታማ ሆነ የፍቅር ጥግ አሳይተሃት ልቧን ሰርቀ ልትወጣ ነው መሰለኝ፣ እንደዛ ይመስለኛል። ለማንኛውም ሀሳብን ቀጥል ወንድም አለም።
ለእሷ ያለኝን ነገር ለማሳየት ሞክሬያለሁ። ነገር ግን ልትረዳኝ አልቻለችም። ታዲያ ሩታ በምን ትረዳኛለች ብዬ
ናው ጭራሽ ልትረዳ አልቻለችም። እንዴት ትረዳ ወንድም አለመዋ? ልቧ እኮ ያለው አብርሽ ጋር፣ እውነቴን ነው የምልህ። የአንተ ልብ ደግሞ ያለው ጽጌ ጋር። እንዴት አድርጋ ትረዳ? ለዚህ እኮ ነው የከበዳት። ለማንኛውም እስኪ አንተ እንደው ዛሬ ወስነህ ልታስረዳትና ሀሳብን ቀጥል እስኪ አባ።
ስብ ለምን በህይወቴ ከባዱን ነገር አልወስንም? ከባዱን ነገር ለምን ለሷ አላደርግም? በቃ የፍቅርን ጥግ
የፍቅርን ጥግ ልታሳያት እንግዲህ ቤተሰብ ዛሬ ለሩታ የፍቅርን ጥግ አሳይተዋት። አዎ ምንድነው ልቡን አደራ አስቀምጦ ልቧን ሰርቆ ሊሄድ ነው የመጣውና ሩት ደግሞ እንደው በቀላሉ ተሸውዳ ተታላ ልቧን ትሰረቃለች አትሰረቅም የሚለውን ነገር ደግሞ ያው አብረን የምናይ ይሆናል። ለማንኛውም እስኪ ሀሳባቸው ምን ይመስላችኋል? ቤት በስሟ ለማድረግ አዲስ ቤት በሩታ ስም ተገዝቶ መታወቂያዋና ፊርማዋን ይፈልጋሉ። ይሄንን ነገር ደግሞ እሷ ታደርጋለች አታደርግም? አብረን ብናይ አይሻልም? ይሻላል ውዶችዬ። ለማንኛውም ግቡ እናንተ።
ይቅርታ እንዴ ላቋርጥህና ምን መሰለ፣ አሁን ሩታ ጋር እኔ መደወል አልችልም። እኔ ከደወልኩላት ፈቃደኛ ሆና አትመጣም እና ቤተሰቦች የሚያውቃሉ ይሄንን so ከዚህ
አዎ እናውቃለን። አንተማ እንኳን መደወል አይደለም ብትችል missed call text ባታረግ ደስ ይላታል እሷ። እውነቴን ነው የምልህ። ምክንያቱም ብጥብጥ ያረከን ነው ምናምን ብላ ስለምታስብ፣ አዎ ከዚህ በኋላ እንግዲህ ተፋታቸው ተዋቸው ምናምን ብለን እኛ ራሱ ብዙ ጊዜ ደጋግመን ለምንናችኋል፣ አንሰማም ብላችሁን እንጂ። ለማንኛውም አስረዳው አስረዳው አባቴ።
በፊት እናንተ ስለምትተዋወቁ ደውለህላት እዚህ እንድትመጣ እንድታደርግልኝ እፈልጋለሁ። ምክንያቱም እሷ እዚህ ከመጣች በኋላ ነው ለእሷ ስለሆነ already ስጦታውን የሚገዛው፣ እሷ እንድትመጣ እንድታደርግልኝ ይሄን እንድትተባበረኝ ነው የምጠይቅህ።
ያው ዛሬ
አረ እሱ ይተባበራል እንዴ አባቴ። እሱ እኮ እንዴ ገንዘብ ነው የሚያገኘው። ሊሸጥ እኮ ነው እንዴ ምን ሆናል? ሊሸጥ ነው። እሷ መታ ቤቱን ፈርማ ከወሰደች money money ያገኛል፣ ገንዘብ ነው የሚያገኘው። እኔ የሚገርመኝ ነገር እኮ በቀደም ምንድን ነው ከትላንቱ ወዲያ አብርሽ ከባድ ማስጠንቀቂያ ሰጥቷታል። ማንም ደውሎ ነይ ብልሽ አትሂጂ ብሏታል። ዛሬ እስኪ ይሄ ሰውዬው ደውሎላት ደግሞ ትመጣለች አትመጣም? ይሄ ራሱ ሌላ ጥያቄ ነው። ለማንኛውም አስረዳው አባቴ።
ካላስቸገርኩ።
ከጎን ነኝ ብዬ አታስብ።
እሺ፣ አመሰግናለሁ።
እንግዲህ ጋሽዬ ሊደውሉ ነው። ጋሽዬ ሊደውሉ ነው። ስልክ ቁጥሯን እየፈለጉ ነውና እስኪ አሁን ደውሎ ይጠሯታል። ምን ትላለች? እሺ ትላለች፣ እምቢ ትላለች። የአብርሽን ንግግሮችን ተግባቡትን ነገር ታፈርሳለች ወይስ አይ ከመጣችም ከሱ ጋር ከቀረችም ከሱ ጋር ትቀራለች? ብናይ አይሻልም? እናየዋለና። ኧረ አንፋታውም፣ እናየዋለን እናቴ። አዎ ግቡ ግቡ። እየደወለ ነው ሰውዬው፣ እየደወለ ነው። እስኪ።
ለቡ፣ አዎ ለቡ መብራቱ አለ። አይ urgent ስለሆነ በጣም ፈልጌሽ ነበር።
Urgency ላይ እንግዲህ እሷ የዳንን ጉዳይ ላታስብ ትችላለች። በዚሁ አጋጣሚ urgency ማለት ያው ቤት ሻጭ እና እንግዲህ ገዢ ምናምን real estate እንደዛ ነገር ነው እና አዎ ምናልባት ጉዳይ ሊኖራቸው ይችላል ከዚህ በፊት። ያንን በማሰብ የተሻለ ነገር ካለ ምናምን ልትመጣ ትችላለች። ለማንኛውም እንስማቸው።
አይ አብርሽ ተይው፣ አብርሽ ጋር ሳይሆን አንቺ ብቻሽ። አይ ክፍያ ምናምን አይደለም፣ የቤት ክፍያ
Now አብርሽን ተይው፣ ከአብርሽ ጋር ሳይሆን አንቺ ብቻሽ ነይ። ምን ማለት ነው? እንዲህ ተብሎ ይጠራል እንዴ? ቤተሰብ እንዲህ ተብሎ ይጠራል? ሲጀምር እንዲህ ተብሎ ይጠራል? ለማንኛውም ጥሪውን እንግዲህ accept ታደርጓለች ወይስ refuse ታደርግና refuse ታደርገዋለች? እስኪ እንየው እንየው።
ክፍያ ምናምን አይደለም፣ የቤት ክፍያ ሳይሆን አንዴ ፈልጌሽ ስለነበረ ነው። እንደምንም አመቻችተሽ በራይድም ቢሆን ያው የራይዱን እኔ እቀጣለሁ ካልሆነ፣ ምክንያቱም እሱን ከጠራሽው አንቺን ስለምንፈልግሽ ነው። አንቺን
Now እሱን ከጠራሽው አንቺን ስለምንፈልግሽ ነው። ምን ነው እሱ የማይፈልግበት ምክንያት ምንድን ነው? ጋሽዬ፣ ጋሼ፣ ጋሹዬ፣ ጋሹነት ደህና ኖት? እንዴት ነው እሷን ብቻ ለይቶ የሚፈልጓት ለምንድን ነው? በሰላም ነው ጋሹዬ? እሷ ይሄን ነገር ትጠይቃለች ብዬ አስባለሁ። እስኪ እንስማቸው እንደው።
በሰላም በሰላም። እሺ፣ thank you በጣም። ምንም 30 ደቂቃ አትቆይም፣ ወዲያው ነው የምትመለሽው። ራይድ ይዘሽ መምጣት ብቻ ነው የሚጠበቅብሽ።
ጉዴ ፈላ፣ ጉዴ ፈላ፣ ጉዴ ፈላ፣ ጉዴ ፈላ። የአብርሽን ሀሳቦች ውሃ በላ፣ ውሃ በላ፣ ውሃ በላ። እውነትም accept አድርጋ ከመጣችሁ ትላንት የተስማሙት ስምምነት ውሃ በላው ብላችሁ ታስባላችሁ እኮ። አይደለም። Real estate ስለሆነ መታ ያለውን ነገር ማየት ነው እንጂ ችግር ይፈጠራል ማለት አይደለም። ቤተሰቦቼ፣ አዎ እውነቴን ነው የምላችሁ። ለማንኛውም እንግዲህ ቤት መግዛት የምትፈልጉ መጨረሻ ላይ የሚሉትን ነገር እንነግራችኋለን። ለማንኛውም ሀሳባችሁን ቀጥሉ።
እሺ፣ አመሰግናለሁ በጣም። እሺ፣ 30 ደቂቃ። እሺ።
እርፍ ተስማሙ እናቴ ተስማሙ። በቃ ሩቲ ልትመጣ ነው። ገስግሳ በሪያድ ልትመጣ ነው። ምን ነው ቤት መኪና አለ እኮ። አብርሽ የራሱ ቢያመጣት እኮ ምንድን ነው ሌላ ታክሲ ምናምን አያስፈልግም ነበር። ለማንኛውም እንግዲህ ጠርጥር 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 የሚለው ነገር እዚህ ጋር አለና እንዴት ነው እሷ ማጠረጥረው? በፍጥነት እሱን ትተሽ ነይ ስትባል እንዴት ነው የማጠረጥረው? የኔ የውሃ እናቴ ምስኪን እኮ ናት እናቴ። ቀጥል እስኪ። ዳኒ እንደው ደስ ብሎታል። እዚህ ጋር እንያቸው።
ጎበዝ ነህ፣ አሳመንክኝ። እኔ እንደውም አልመጣም የምትል መስሎኝ ነበርና thank you በጣም።
አይ አብሽር። አሁን
አከፋፈሉ እንዴት ነው?
አከፋፈሉ
እንግዲህ ዳን እኳ በጣም ደስ ብሎታል። አሁን ስለ አከፋፈሉ ይናገራሉ። ስለ አከፋፈሉ ላይ እስኪ ወሬያቸው ምነው ሀሳባቸውን ብንሰማ አይሻል? እንስማቸው እንጂ።
አከፋፈሉ እንዴት ነው?
አከፋፈሉ ከ8% ጀምሮ ነው። በካሬ 78 ሺህ ብር ነው እየሸጥን ያለ ነው። ለተወሰኑ ቤቶች ነው ብሎ የወጣው። I think የተወሰኑ ቤቶች ናቸው አሁን የቀሩት።
እንግዲህ ከቀሩት እንዳይወጡ እኛም አለንበትና አዎ ለእኛም እድሉን ስጡን እንግዲህ እንዳያመልጠን። ለማንኛውም ተስማሙና እስኪ ጉዳዩን ምንድን ነው የምታደርጉት?
ካፌ ጠብቂ customer ጋር ስለሆንኩ ነው እላታለሁ። አጠቃላይ ከጨራረስን በኋላ እሷ እንድትገባ ማድረግ እንችላለን። Normal ለያዝ እኔ እንግዲህ እንዲቀናህ እመኛለሁ።
እሺ።
ከጎን ነኝ።
Oh my God, oh my God! በቀላሉ ተስማሙ እኮ በቃ እናቴ ዶሴ ተዘጋጅቷል። እንግዲህ ሩቲ መታ ቤት በስሟ ትፈርማለች። መስታወቂያ እንግዲህ ትሰጥ፣ መታወቂያዋ ኮፒ አድርጋ ትሰጣለች። ከዛ ቤቷን እንግዲህ ሪል ስቴቷን ተቀብላ ምናምን ሁለት መኝታ ቤት ያለው እናቴ የሰራተኛ ክፍል ያለው ተቀብላ ዞር ትላለች። ወይስ እባክህ ወደዛ ሂድ፣ እኔ ቁሳቁስ የሚገዛኝ ሰው አይደለም፣ ልቤ ንጹህ ነው፣ ንጹህ አፍቃሪ ነኝ ትላለች። እና ያተለና ቅርብ ነው። ለማንኛውም ቀጥሉ።
አመሰግናለሁ።
እንግዲህ ጋሹካ ሩታን ሊያመጣት እየሄደ ነው። እንግዲህ እሷ ከመጣች በኋላ ደግሞ ምን ይከሰታል የምለውን አብረን ብናይ አይሻልም? ይሻላል። አብረን እናያለን። እንግዲህ ጋሹካ ሄደዋሉ። አሁን ይዟት እየመጡ ይመስለኛል። እስኪ ይምጡ።
ይኸውና ቅድመ ክፍያ ተገብቻለሁ። የሚጠበቅ
እንግዲህ እሷ ከመምጣቷ በፊት ቅድሚያ ክፍያ አስገብተዋሉ። አቶ ዳኒ ሀሳቡን ጉዳዩን ጨራርሰዋሉ። ልክ አሁን ደግሞ ያው የሪል ስቴቱ ባለቤት ወይ ደግሞ ሽያጩ አሁን ሩታን ይዟት የሚመጣበት ሰዓት ደርሰናል። አሁን ይዟት እየመጣ ነው። እስኪ ለማንኛውም እንያቸው።
አደረጉና እንግዲህ ሩታን አስደነገጧት። ድንጉጥ ብላለች በነገራችን ላይ። ለማንኛውም ከተገባ በኋላ የሚፈጠረው ነገር እናያለን። እንግዲህ already ሩታ መታለች። እስኪ እንያቸው።
አረፍ በይ፣ አረፍ በይና እናውራ።
ምንድን ነው?
እንኳን ደህና መጣሽ። እንኳን ደስ አለሽ።
እንኳን ደህና ቆየኝ። አንተ ነህ የደወልክልኝ?
ትክክል ትክክል።
እንኳን አብሮ ደስ አለን ቀርቶ እንኳን ደህና ቆየኝ ነው ጉዳዩ። እናቴ ልብስሽን አቆሸሸብሽ እንዴ? እንደዚህ ጥሩግ ጥሩግ እያደረገች እኮ ነው እናቴ። እንኳን አብሮ ደስ አለን ይባል ነበር፣ ግን እንኳን አብሮ አቆየን ነው ሀሳባቸው። ጥሩ ነው። ለማንኛውም እጇን ወዴት ነው ያዞረችው? አበባው ምናምን ነገር ከንቱ ቀሪ ነው መሰለኝ። እስኪ እንያቸው።
አይዞሽ፣ ትንሽ ግራ ሊያጋባ ይችላል፣ ግን ያው ተነጋግረን ስለሆነ
አልገባኝም።
አበባ ያረፍ ብለሽና እስኪ
እሷ አልገባትም። ከማን ጋር ነው የተነጋገራችሁት? ምንድን ነው የተነጋገራችሁት? ሌላኛው ደግሞ ማለት ነው ሩትዬ፣ እኔ እኮ በቀደም እኔ ነግሬሻለሁ፣ አብርሽ ጭማሪ ነግሮሻል። ሰው ደውሎልሽ ዝም ብለሽ አትሂጂ፣ መሄድም ካለብሽ ከአብርሽ ጋር ሂጂ ብዬሽ ነበር። ዛሬም ትልቅ ስህተት ነው መሰለኝ እየታየኛለሁ። ለማንኛውም ሀሳባቸውን ትቀበላለች አትቀበለውም? እንያቸው እንጂ።
አበባውን ተቀበይ መጀመሪያ ላይ አረፍ።
አልቀበልም።
ተይ እንጂ ኧረ
አይ አበባውን መቀበል አልችልም፣ ይቅርታ።
አበባውን
4 ነጥብ አልቀበልም ብላለች። በግድ ተቀበላች የሚባል ተቀበይ ምናምን የሚባል ነገር የለም። ጋሽ ሪል ስቴቱ፣ የሪል ስቴቱ ባለቤት ደህና ነዎት? እንግዲህ ጥሩ ነው። ለእኛም ቦታ ያዙልን፣ እኛም እንግዲህ እንገዛለን። አዎ ጥሩ ነው፣ ሀሳቡ ጥሩ ነው። ለማንኛውም አብርሽንና ሩታን ተዋቸው። ሪል ስቴት ካለ አብርሽ ይገዛላታል፣ ችግር የለውም በስጦታ መልክ። አዎ ይችላል፣ ልጁ ይችላል። እውነቴን ነው የምለው። ለማንኛውም ቀጥሉ።
ይቅርታ።
አበባው ማን ይሁን የሚዘጋጅ
ማለት ጀመር እኔ እሱ እንዳለ ባውቅ ኖሮ አልመጣም ነበረ። ለእሱ ነው ደውሎ የጠራኝ።
ለሱ በጣም ይቅርታ እኔ ነኝ የጠራሁሽ። ስለዚህ እሱ የሆነ ነገር አዘጋጅቶልሽ
አዎ እውነት ነው። እሱ ለሱ ጠርቲያት ከሆነ ባለፈው ራሱ አንዋር ባደረገው ነገር ላይ እየወረድንበት ነበርና ለሱ ከሆነ እንግዲህ ጋሽ ሪል ስቴቱ ጥሩ አላደረክም ለማለት ፈልገን ነው። ለማንኛውም ግን በዚሁ አጋጣሚ ጥሩ ነገር አስተዋወቃችሁን። እንግዲህ የሪል ስቴት ባለቤት መሆን የምንፈልግ ሰዎች አንጠፋም፣ እንገባለን ብለን እናስባለን። ፈጣሪ ካለ ኢንሻአላህ አንድ ቀን እሱ ካለ፣ እውነቴን ነው የምላችሁ። ለማንኛውም ቀጥሉ።
እኔ ካንተ ምንም ነገር አልፈልግም እኮ ታውቃለህ አይደል?
አበባውን ተቀበይ መጀመሪያ።
አይ እሱን አልቀበልም።
ይኸውልሽ ሩታ፣ ምን መሰለሽ፣ ዛሬ እንድትመጪበት የፈለኩባቸው ብዙ ምክንያቶች አሉ። ነገር ግን ቀሪውን እሱ ያስረዳሻል። መጀመሪያ ተረጋጊ። ይኸውልሽ እኔን
ምክንያቶቹ ምንድን ናቸው? እንግዲህ በደንብ አድርጌ ግልጽ አድርጌ ለእሷም ለእኛም ንገረን። እንግዲህ ዳንዋ።
መጀመሪያ ተረጋጊ። ይኸውልሽ እኔን ስትይ ሁሌ አትናደጂ፣ ተረጋጊ። ለምን ሀሳብ እንኳን እንደፈለኩሽ
አረ በጣም ነው የሚያስደነግጠው ዳኑዬ፣ ያስደነግጣል። አሁን እንግዲህ ወደ ሪል ስቴት ተገብቷል። እስኪ አሁን ምንድነው ሀሳቧ? እንስማ። ትፈርማለች አትፈርምም? እንስማት። እውነቴን ነው የምላቸው።
ብታውቂ ምን ትሆኛለሽ?
ስለማያስፈልገኝ ማወቅ አልፈልግም።
እሺ እንደዚህ እናድርግ፣ በቃ እንደዚህ እናድርግ። ነይ እዚች ጋር አረፍ በይና ያለውን ነገር ላስረዳሽ እባክህ።
አረፍ ብለዋል። እናንተ አረፉ። በጣም ቦታው ያምራል። እንግዲህ ጋሽ ኮምፒውተሩ፣ ጋሽ መንዲሱ፣ ጋሽ ሪል ስቴቱ ሁሉም አሉ። እንግዲህ ደስ ይላል። የሪል ስቴት ባለቤት ልትሆን ነው ሩታችን ዛሬ። እንግዲህ የሚገርም ስጦታ ፈርማ ልትቀበል ነው መሰለኝ። እስኪ እናያለን። ትቀበላለች አትቀበልም? እናየዋለና።
ትንሽ ወይኔ እኮ የማይገባኝ እኔ ስታይ ለምን እንደዚህ እንደምትሆኝ ነው። ምንም እኮ ክፋት ያደረኩት ነገር የለም አይደል? Even ዛሬ እንኳን የመጣሽበትን ምክንያት አታውቂውም። ገና ምንም ሳታውቂ ለምን ነው የምትናደጂው?
እንግዲህ ማወቅም ያው መጀመሪያ የምትናደደው ያው ምክንያቶች ብዙ ጊዜ ብጥብጥ ስለሆኑ የዛሬውን ደግሞ ማወቅ ስላላወቀች አሁንም ደግሞ ይንገሯት እንግዲህ አቶ ዳኒ፣ ለዛ ነው የምትናደደው። ለማንኛውም ያስረዷት እስኪ።
የመጣሁት እሱ ስለጠራኝ ነበር። ከዚህ በፊትም ያው ከእሱ ጋር ሌላ ነገር ስላለ ያው እሱ ማብራራት አይጠበቅብኝም።
እውነት ነው፣ አይጠበቅብሽም እናቴ፣ አይጠበቅብሽም። ችግር የለውም። ለማንኛውም እንግዲህ ፊርማ ቦታ ደርሰናል። እንግዲህ እንያቸው እንጂ እንዴ።
ገብቶሻል? እሱ ጋር ተነጋግረን ያለውን ነገር እስኪ እንደዚህ ያደርጋለሁ ልሞክር ስላለ ያው የእሱም
እኔ የምለው ጋሽ ሪል ስቴቱ አዎ ጥሩ ነው፣ ጥሩ ነው። ለእናንተማ ስራ ነው እናቴ። እሱ እንግዲህ ያው ምርጥ ስጦታ ያው እንግዲህ ሊሰጣት ነው። የሚገርም ስጦታ፣ ውድ ስጦታ ዛሬ ዋጋ ሊከፍልባት ነው በፍቅር። እውነት ለመናገር ከባድ ነው እናቴ። አዎ ለፍቅር የሚከፈለው ዋጋ በዚህ ልኩ ይከፈላል ማለት ነው። የስ ስል በእናታችሁ ይስጠን ፈጣሪ ይስጠን። አዎ ከዛ ከሰጠነው እንጂ ሀብት ምናምን ነገር እኮ አባቴ ሰውን አይሸውድም፣ አይገዛም። ከባድ ነው። ቀጥል።
ልተባበረው የፈለግኩት በዛ ምክንያት ነው፣ ልሞክር ስላለ ማለት ነው። ምክንያቱም ምንም ነገር አስገድደሽ ምንም ልታደርጊው አትችይም እና አሁን ባንቺ ስም ቤት ገዝቷል። Agreement አዘጋጅተን እየጠበቅንሽ ያለሽው።
ደህና ናችሁ? Agreement አዘጋጅታችሁ እየጠበቃችኋት ነው? ለዛ ነው እንደ አብርሽን ትተሽ ነይ ከአብርሽ ጋር እንዳትመጪ ያልካት ጋሽ ሪል ስቴቱ። እንደዚህ አይነት ጥሩ ነው፣ ጥሩ ነው እንደዚህ አይነት ስራ። ለማንኛውም እስኪ እሷ ትቀበላለች አትቀበልም? አብረን ብናይ አይሻልም? ይሻላል። ኧረ ትቀጥል።
ባለ ሁለት መኝታ ተጨማሪ ሰራተኛ ክፍል ያለው ቤት agreement አዘጋጅተን ባንቺ ስም አድርገን ሁሉ ነገር everything ጨርሰን ያንቺን
እውነትህን ነው። ጨረሳችሁ በሰው ስም አድርጋችሁ እሷ ሳታውቅ ዝም ብሎ በሰው ስም መጨረስ አለ እንዴ? በነገራችን ላይ ጥሩ ነው እናቴ እንኪ ተብለሽ እንግዲህ እምቢ ማለት የለብሽም ብዬ አስባለሁ። እስኪ እሺ ትላለች ወይስ እምቢ ትላለች? አብርሽን ትመርጣለች ወይስ ቤቱን ትመርጣለች? እናየዋለና እናየዋለን። ፍንክች አትልም እኮ ሩታችን። አቤት አቤት፣ ጀግና ልብ ነው ያለሽ። እውነቴን ነው የምልሽ። ለማንኛውም ያስረዷት።
መታወቂያና ፊርማሽ ብቻ ነው አሁን የምንጠብቀው። ስለዚህ ይሄን አድርጓል። የምትቀበዩ ከሆነ ትቀበያለሽ፣ ማትቀበዩ ከሆነ ደግሞ እኔ ከትልቅ ይቅርታ ጋር ያው እኔ ስለሆንኩ የጠራሁሽ።
አረ እንደም ቆም ብለህ ይቅርታ ጠይቃት እንዴ። መቀበልም ካለባት ከአብርሽ ጋር መታ መቀበል ነው ያለባት። እንዴት ብቻዋ መታ ትቀበላለች? ነገሩን አታበላሻሹ እንጂ ታው እንጂ እንዲያ። ለማንኛውም ይቅርታን ትቀበላለች ብዬ አስባለሁ። አንተ ምንም ያጠፋ አይመስለኝም። ምክንያቱም አንተ የሪል ስቴቱ ባለቤት ስለሆንክ የሚሸጥ ሰው ነህ። ለሚፈልጉ ሰዎች ማቅረብ ያለብን ነገር ነው የምታቀርበው። ምንም ጥፋት አንተ ጋር የለም። ለማንኛውም እንያችሁ።
እሱን ይቅርታ እንድትቀበይ እለምንሻለሁ። ከዛ ውጭ ግን በፍላጎት የሚሆን ነገር ስለሆነ ፍላጎት ካለሽ ይሄው አዘጋጅቶልሻል። ስጦታ ነው ስላለኝ ነው። ስጦታ ደግሞ ማንም ሰው ስለሚሰጥ ያው ይሄ ደግሞ
እውነት ነው፣ እውነት ነው። ስጦታ ያለው ሰው ለማንም ይሰጣልና፣ አዎ ሰው ለሚያከብረው ሰውም ይሰጣል፣ ለሚወደው ሰው ይሰጣል፣ ለሚያፈቅረው ሰውም ይሰጣል፣ ምናምን ለወንድምም ይሰጣል፣ ለእህትም ይሰጣል፣ ምናምን እንደዛ ነገር በዚህ አይቶ ከሆነ ጥሩ ነው። ለፍቅር ምናምን ነገር ደግሞ ከሆነ ችግር ነው የሚያመጣው። እውነቴን ነው የምልህ፣ ጣጣ ነው የሚያመጣው። እና ለማንኛውም ምን ትያለሽ ሩታችን?
የቤት ስጦታ ስለሆነ ከባድ ነው። ገብቶሻል አይደል? ስለዚህ ሁለት መኝታ ቤት ያለውን ሰራተኛ ክፍል ያለውን ብለን እየመረጥን ብለን እንደገና agreement አዘጋጅተን ከፍሎ መጥቶ everything site ኡን አይቶ አምኖበት በአንቺ ስም ነው ያሰራው ይሄን agreement። አሁን ፈቃደኛ ከሆንሽ ደስ
አቤት አቤት አቤት! ባለ ሪል ስቴቱ ግን ማስረዳቱን መተንተኑን ትችልበታለህ። እውነቴን ነው የምልህ፣ ምርጥ ማስታወቂያ ይወጣላል። አዎ በደንብ ነው የምታስረዳው። እውነት ለሁሉም ደንበኛ በዚህ ሁኔታ የምታስተናግዱ ከሆነማ ይመጣለን። እውነቴን ነው የምልህ፣ አንቀርም፣ እንመጣለን። ለማንኛውም ቀጥይ ቀጥይ እናትያ።
ብትቀበዩ ቆንጆ ነው ስጦታውን። ፈቃደኛ ካልሆንሽ ደግሞ ማንም የሚያስገድድሽ የለም። መጀመሪያም ስንነጋገር ነበረና ያለውን ነገር በአንቺ depend የሆነ ነው።
አዎ መጀመሪያ የተነጋገራችሁ እንግዲህ ከሱ እንጂ ከሱ አይደለም። ያለውን ነገር አላስረዳትም ነይ ብቻ ነው ያልካትና፣ ያው እንግዲህ አሁን በደንብ አስረዳት፣ በደንብ አድርገህ አስረዳት እስኪ አባቴ።
በኋላ ስለዚህ በአንቺ የተወሰነ ነገር ስለሆነ ይሄን ግን እንድታውቂ ስለምፈልግ ብቻ ነው እዚህ ያስቀመጥኩሽ። አክብረሽኝ ስለ
እዚህ ደርሷታል፣ ሀሳቡ እዚህ ደርሷታል። ገና ሳይጨርሰው ቦርሳዋን እያዘጋጀች ነው እንግዲህ ልውጣ እያለች ነው። ለማንኛውም ሀሳብሽን ቀጥይ እናቴ፣ አንቺም ሀሳብሽን መስጠት አለብሽ። ሩታችን ፈርሚ ፈርሚ እናቴ፣ እንዳፈርሚ እሺ፣ እንዳፈርሚ አይጠቅምሽም። እውነቴን ነው የምልሽ። ለማንኛውም ፈርሚ ፈርሚ፣ አይጠቅምሽም፣ እንዳፈርሚ።
መጣሽ ደግሞ እጅግ አድርጌ አመሰግናለሁ። ያለው ነገር ይሄ ስለሆነ ነው፣ ቆንጆ ነገር ስለሆነ ነው የጠራሁሽ።
አመሰግናለሁ።
እንግዲህ በሌላ መንገድ አንቺ ደግሞ ተረድተሽኝ ከሆነ ይቅርታ፣ በጣም ቤት ስለሆነ የቤት ስጦታ ስለሆነ።
ኧረ ተው፣ ምንም በሌላ መንገድ አልተረዳችም። እድሉን ስጣት እስኪ ታውራ። ምንድን ነው ጨቆንካት እኮ እንዴ! ልክ እንደ ዳኒ ተው እንጂ ታውራ እንዴ አጎቴ።
እሱማ ያንተ ምንም ጥፋት የለብህም፣ ችግር የለውም። ግን ደግሞ እሱ እንዳለ ብትነግረኝ ጥሩ ነበር እና ለምን ጉዳይ እንደፈለግከኝም በደንብ ብታስረዳኝ ጥሩ ነበረ። ነገር ግን እኔ ያንተ ቤት አያስፈልገኝም።
ነበር ባይሰበር እንግዲህ አሁን ወደ መጣንበት ብትገቡ አይሻልም? ይሻላል አሩታዬ? አዎ።
አንተ ቤት አያስፈልገኝም። አውቃለሁ፣ አልፈልግም ምንም ነገር እኮ እኔ እሺ ጊዜ መደጋገም አይጠበቅብኝም። ይቅርታ አድርግልኝ። ምንም መታወቂያም ፊርማ ምንም።
አራት ነጥብ። መታወቂያም ፊርማም አያስፈልገኝም።
እኔ የአብርሽ ይበቃኛል ብላለች። እንግዲህ ቆልፋ ዘግተዋለች። ለማንኛውም መሪና ልትሳፈር ብላ ፈጣሪ አተረፋት አሉ። ስለዚህ እስኪ ምንድን ነው የተፈጠረው? እንግዲህ እየየ እየየ በዝቷልና እንያቸው እስኪ።
ዶክተር፣ እሱ ነው የገደላት። አልፈልግም፣ እሱ እዚህ እንዲሆን አልፈልግም። እገለዋለሁ። አንድ ነገር
ኧረ ተይ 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 ተይ፣ እሷ ራሱ ተመልሳለች እንዴ! እሱንም ልታሳፍሩ እናቴ፣ ጣትሽን ወደዚህ ሰብሰብ አድርገው እንጂ። መሪና ራሱ እኮ ሳትሳፈር ፈጣሪ ረድቷት ተመልሳለች። አሁን ደግሞ ተራ እሱን ልታሳፍሩ፣ ተራ ለእሱ ልታለቅሽ እናቴ። አይ እሱ አይጠቅምም፣ ይቅርባችሁ እናቴ። ለማንኛውም ቀጥሉ እስኪ። ምን ሆነች? ምንድነው የተፈጠረው? ምንድነው ያጋጠማት? ወይ ፍቅር ለካ ሰውንም ያስጠጣል፣ እንደዚህ ያስተኛል። ጉድ ነው። ድሮ ድሮ ፍቅር አያስተኛም ነበር የሚሉት፣ የዘንድሮ ደግሞ ያስተኛል። የሚገርም ነው።
ትንሽ እገልሃለሁ።
አይ ተሳፈረች እንደ እናቴ። ቆይ እንዴት ነው? ትንፋሽ አለ? እስኪ እያዝ አድርጉና እዩ፣ ትንፋሽ አለ? ፈጣሪ ነፍስሽን ይማረው። አይ ምንድን ነው የሚባለው? ይመልስሽ እናቴ፣ ወደ ድሮ ማንነትሽ ይመልስሽ እናቴ። ፍቅር እንደዚህ ያስተኛል፣ እንግዲህ ያስጠጣል፣ ያስተኛል። የሚገርም ነው የዘንድሮ ፍቅር። አዎ በጣም ከባድ ነው። ቀጥሉ እስኪ።
እንዳትነካት! አስወጣልኝ! አስወጣልኝ!
ምን ባል ትላንት ነበር እኮ አቡ ማን ቶፊቅ ቶፊያ ቶፊዬ ደህና ነህ? ሶፊ እየጠራች ነው አባቴ። ሶፊ እየጠበቀች ነው። ለካ ረሳት፣ ሶፊ ረስታታል። እንግዲህ ማሪና እንግዲህ ፍቅርን ተቀበል ብላ ፍቅሯን ስትገልጽ እኔ አልሰማም ብላ ዛሬ ወስና ለመተኛት ስትሄድ ደግሞ ታለቅሳለች አይደለም? ደግነቱ ነቅታለች፣ እንደተኛች አልቀራችም። አዎ እውነቴን ነው። ወደ ማንነቷ ይመልሳት፣ እንደነበረች ወደ ድሮ ማንነቷ ይመልሳት። አዎ እውነቴን ነው። የዘንድሮ ፍቅር እንደዚህ ነው፣ ግራ ያጋባል፣ ግራም ይገባል። እንግዲህ ውድና የተከበራችሁ ብርቅዬና ድንቅዬ ናችሁ ቤተሰቦች ተመልሼ መጥቻለሁ። ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱኝና ከጎኔ ስለምትሆኑ ከልብ አመሰግናለሁ። ባላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ሀገራችንን ሰላም ያደርግልን፣ ህዝቦቻችንን ይጠብቅልን። ሁላችሁንም ለአላህ ብዬ ወዳችኋለሁ።
Subscribe to my channel.